ሁላችንም ለትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስና እንደዚሁም ታሪካዊና አንጋፋው የሆነው የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የቅዱስ ሲኖዶስ አባል፣ እንደዚሁም የሀገረ ስብከቱ የየመምሪያ ኃላፊዎች፣ እንደዚሁም የወረዳ ቤተ ክህነት ኃላፊዎች፣ እንደ ካህኑ ዘካርያስ በቤተ መቅደሱ የሚያገለግሉ ካህናት አባቶች፣ እንደዚሁም የቅዱስ ያሬድ የዜማ በረከት የፈሰሰባቸው ሊቃውንተ ቤተ ክርስቲያን፣ በምድር በተሰራው ቤተ መቅደስ ከአራቱም አቅጣጫ ተሰብስባችሁ ከሰማዕቷ ከቅድስት አርሴማ በረከትን ለማግኘት የመጣችሁ ማኅበረ ምዕመናንና ምዕመናን፣ ኢትዮጵያና ኢትዮጵያውያን በሙሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ሁሉ ስሙ ለዘላለም የተመሰገነ ይሁን። እንግዲህ መጽሐፍ እንዲህ ይላል፣ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ደግሞ ያርፋል ይላል። አሁን እንግዲህ ከመከራ ስጋ የምናርፍበት ሲሆን በእርጋታም ደግሞ የምንቀመጥበት ሰዓት ነው። ይህን ካልኳችሁ ጥቂት ደቂቃ ከቃሉ ጋር አብረን እንቆያለን ማለት ነው። የልቡናችሁን በር የጆሯችሁንም መስኮት ከፍታችሁ ከቃሉ ጋር አብረን እንቆያለን ማለት ነው። ጻኡ እማእከሎሙ ወተፈለጡ ይቤ እግዚአብሔር ወኢትግስሱ ርኩሰ ወአነ እትዌከፈክሙ። የሐዋርያው የቅዱስ ጳውሎስ መልእክት በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ጀምረን ስንመለከት የምናገኘው የእግዚአብሔር ቃል ነው። ይህም ቃሉ ወደ አማርኛ ስንቀይረው እንዲህ ይላል፣ ከመካከላቸው ውጡና የተለያችሁ ሁኑ። ደግመዋለሁ። ከመካከላቸው ውጡና በሉ እስኪ፣ የተለያችሁ ሁኑ፣ ርኩስ ነገርንም አትንኩ። ስለ ቃሉ የአምላካችን የእግዚአብሔር ስሙ አሁንም በድጋሜ የተመሰገነ ይሁን። እስኪ እግዚአብሔርን እልል ብላችሁ አመስግኑት። እንግዲህ እግዚአብሔር አምላካችን ያስተምረናል። ለጥቂት ደቂቃ ያክል አብረን እንቆያለን ማለት ነው። ወአነ እትዌከፈክሙ፣ እኔም እቀበላችኋለሁ፣ አባትም እሆናችኋለሁ፣ ወንዶችንም ሴቶቹንም እቀበላችኋለሁ ይላል እግዚአብሔር በዚህ ሰዓት ማለት ነው። እንግዲህ ይህንን የተናገረው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 እስከ ፍጻሜ ምዕራፍ ያለውን ስንመለከት ሰፋ አድርጎ ያብራራዋል። ከዛ ከፍ ብለን ስንመለከተው ክርስቶስ ከቤልሆር ብርሃን ከጨለማ፣ ቤተ መቅደስ ከጣዖት ጋር ምን ግንኙነት አለው እያለ እያነጻጸረ ይነግረናል ማለት ነው። ይህ የተቀደሰው የእኛ ቤተ መቅደስ የእግዚአብሔር ቤተ መቅደስ እንደሆነ፣ ክርስቶስም ደግሞ ከቤልሆር ጋር ሲል ክርስቶስ ከሰይጣን ጋር ምን ያገናኘዋል? እውነተኛው አምላክ ኢየሱስ ክርስቶስ ወደዚህ ምድር መጥቶ የጠፋውን ሰው ፈልጎ ለ5500 ዘመን በኃጢአት የኃጢአት ቀንበር ተጭኖት የነበረውን ያን የኃጢአት ቀንበር ሰብሮ የሰው ልጅ ነፃ እንዲወጣ አድርጎታል አምላካችን ማለት ነው። እግዚአብሔር እልል ብላችሁ አመስግኑት። ስለዚህ በአንደኛ ቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስ ተመላልሶ ለሰብአ ቆሮንቶስ ወይንም በቆሮንቶስ ለሚኖሩ ክርስቲያኖች ብዙ ነገርን ስለ ሃይማኖት፣ ስለተለያዩ ስለ ስርዓት አስተምሯቸዋል። በሁለተኛው ቆሮንቶስ ላይ ደግሞ እውነተኛ አምላክን ትታችሁ ባዕድ የሆነውን ነገር፣ ርኩስ የሆነውን ነገር አትንኩ ሲላቸው ነው። አዎ፣ ብርሃንን ትታችሁ፣ እውነተኛ አምላክ የሆነውን ብርሃንን ትታችሁ ከጨለማ ጋር አብራችሁ አትሁኑ ሲላቸው ነው። እንደዚሁም ደግሞ እናንተ እውነተኛ የመንፈስ ቅዱስ ቤተ መቅደስ የእግዚአብሔር ማደሪያ የሆናችሁ፣ የእሱ ቤት የሆናችሁ መሆናችሁን ትታችሁ ባዕድ የሆነውን ጣዖት የሆነውን ነገር አታምልኩ ሲል ነው።
እዛ ቀዩ ምንድን
በዛ በቆሮንቶስ ከተማ ውስጥ ብዙ ባዕድ አምልኮ የሚያመልኩ ህብረተሰብ ወይም ህዝቦች ነበሩ። ስለ ጣዖት ከንቱነት፣ ስለ ጣዖት ብልሹነት በሚገባ ይነግራቸው ነበረ። በመጀመሪያ ነግሯቸው፣ በሁለተኛም እንደዛው ሆኖ አገኛቸው። ስለዚህ እያነጻጸረ ነገራቸው። አዎ፣ ፃኡ እማእከሎሙ ወተፈለጡ ይቤ እግዚአብሔር፣ እነሆ ከመካከላቸው ተለዩ፣ ተለይታችሁ ውጡ፣ ባዕድ የሆነውንም ነገር ርኩስ የሆነውንም ነገር አትንኩ፣ እኔ እግዚአብሔር አምላካችሁ ነኝ፣ እኔ እግዚአብሔር ፈጣሪያችሁ ነኝ አላቸው። እውነተኛ አምላክነቱን ነገራቸው። አዎ፣ እውነተኛ አምላክነቱን እውነተኛ ፈጣሪ መሆኑን ከተረዱት መካከል በዛሬው ዕለት የምናስባት ቅድስቲቱ ወይም ቅድስት የሆነችውን ቅድስት አርሴማን በጥቂቱ እንመለከታታለን ማለት ነው። ወኢትግስሱ ርኩሰ፣ ርኩስ ነገርም የረከሰ ነገርንም አትንኩ፣ ከርኩስ ነገርም ተለዩ። አዎ፣ ከመጥፎ ነገር ተለይታችሁ ውጡ። አዎ፣ የዚህ ዓለም ከንቱነትን ንቃ የዚህ ዓለምን ባዕድ ነገር ጣዖት አምልኮውን ሁሉ ጣዕሙን ሁሉ ነገር ትታ ተለይታ ከወጣችው ከቅዱሳት አንስት መካከል ከ71ዱ ወይንም ካሉት ቅዱሳት አንስቶች መካከል ተለይታ የወጣችውን ቅድስት አርሴማ እንመለከታለን። የክርስቶስ አገልጋይ፣ የክርስቶስ መገለጫ፣ የክርስቶስ የእውነተኛ የጽድቅ ፋና የሆነችው ቅድስት አርሴማ እንዲህ ናት። ቅድስት አርሴማ የምትኖረው በአርማንያ፣ ሀገሩ ሮም ነው። ሮም የሚባለው ሀገር በጣም ሰፊ ነው። በዛ ውስጥ ብዙ ክፍለ አህጉር ወይንም ክልሎች አሉት። በዛ ውስጥ ዘመኑም ደግሞ ዘመነ ሰማዕታት የነበረበት ዘመን ነው። ዘመኑ ዘመነ ሰማዕታት ነው። በ6ኛው መቶ ክፍለ ዘመን አካባቢ ማለት ነው። ብዙ ሰማዕታት ሰማዕታት እየሆኑ ብዙ ክርስቲያኖች የሚሰደዱበት፣ ብዙ ክርስቲያኖች በእውነት አንገታቸውን እንደ በግ የሚታረዱበት ዘመን ነው። ልክ እንዳሁኑ ማለት ነው። ታሪክ ራሱን ይደግማል። ስለዚህ ከዛ መካከል እጅግ በሃይማኖቷ ጽኑ የሆነች የእምነት አርበኛ የሆነች ቅድስት አርሴማ ነበረች። ይህችም አባቷ ቴዎድሮስ ይባላል። እናቷም አትናስያ ትባላለች። አዎ፣ ከክርስቲያን ቤተሰቦች የተገኘች ናት። ጽንዕት ናት፣ የጸናች ናት፣ የእምነት አርበኛ ናት። ስለዚህ ዘመኑ ዘመነ ሰማዕታት ነው ብያቸዋለሁ። በዛ በነበረው በሀገሩ ወይም በአርማንያም ሆነ በሮም ጣዖት የሚመለክበትና ጣዖት ልክ እንደ ሕገ መንግስት ሆኖ መተዳደሪያ የሆነበት ዘመን ነበረ። ኃጢአት እንደ ጽድቅ የሚታይበት ዘመን ነበረ። አዎ፣ ቅድም ከመግቢያ እንዳልኳችሁ ከመካከላቸው ውጡና የተለያችሁ ሁኑ፣ የረከሰውን ነገር አትንኩ። ወኢትግስሱ ርኩሰ ወአነ እትዌከፈክሙ፣ ርኩስ የሆነውንም ነገር አትንኩ እኔ እቀበላችኋለሁ የሚለውን አምላኳን ተመለከተች፣ አምላኳን አየች። በዚህም ጊዜ ንጉሡ ዲዮቅልጥያኖስ የቄሳር ወዳጅ ነውና የቄሳርን ስራ ክፉ ስራ የሚፈጽምና የሚያስፈጽም ደግሞ እንደዚሁ ተከታይ ድርጣድስ የሚባል የዲዮቅልጥያኖስ የቅርብ ተጠሪ ሰው ነበረ። የዚህን ጊዜ ከሮም ሸሽታ ወደ አርማንያ እንደሄደች፣ አዎ፣ ይህችን መልከ መልካም ደም ግባቷ ያማረ ይቀረሽ የማትባል ከጥፍር እስከ ራሷ ከራሷ እስከ ጥፍሯ ድረስ መልካም ደም ግባት ያላት መልከ መልካም ሴት ናት። የዚህን ጊዜ መልከ መልካም የሆኑ ቆነጃጅቶችን አምጡ አለ ዲዮቅልጥያኖስ። አዎ ሊያረክሳቸው ማለት ነው። አዎ ሊያረክሳቸው እየፈለጋችሁ አምጡልኝ ብሎ በአዋጅ አሳወጀ። የዚህን ጊዜ ይህንን ድምፅ ከሮም ሰምታ ወደ አርማንያ እንደሄደች ነው ታሪኳ የሚነግረን። በዛም ደግሞ ስትኖር ስትፈለግ በአርማንያ በአንድ ተራራ ላይ ነበረች ነው የሚለው። እንግዲህ ተራራው ብዙ ሚስጥር አለው። ተራራ ላይ ለመውጣት ከስር ብዙ ውጣ ውረዶች አሉ። እናንተ ከላይ ጀምራችሁ ወደዚህ ስትመጡ ብዙ ዋጋ ከፍላችኋል፣ ወድቃችኋል፣ ተነስታችኋል፣ አልቅሳችኋል፣ በጣም መስዋዕትነት ከፍላችኋል። እውነትም ነው። ወደዚህ መምጣትና ወደዚህ የመጣችሁ ክርስቲያኖች በጣም እድለኞች ናችሁና እግዚአብሔርን እልል ብላችሁ አመስግኑት። እግዚአብሔር የፈቀደለት ነው። እግዚአብሔር የወደደለት ነው። ወደዚህ የሚመጣው ወደዚህ ወደ ሰማያዊ ክብር የሚታጨው እግዚአብሔር ሲወድና ሲፈቅድ ብቻ ነው። ክርስቲያኖች ብዙ ሰዎች አልመውና ተመኝተው ነበር፣ ነገር ግን አልተሳካላቸውም። እግዚአብሔር ሲፈቅድ ነው። ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። ለሰማያዊ ክብርም ሆነ ወደዚህ ቅዱስ ስፍራ ወደዚህ ድንቅና ድንቃ ድንቅ ሆነ ወደ ሆነው ብዙ ገቢረ ተአምራት ወደሚፈጸምበት ስፍራ ለመምጣት እግዚአብሔር ሲፈቅድ ነው። ይቺ ቅድስትም ደግሞ ወደ ተራራ ወጣች፣ ቅድስት አርሴማ። የዚህን ጊዜ ብዙ ፈላጊዎች፣ ብዙ ተከታታዮች ፈልገው አገኟት። የዚህን ጊዜ ጎትተው ወደ ድንቃ ስር ወሰዷት። የዚህን ጊዜ አሕዛብ ነው፣ ጣዖት የሚያመልክ ነው፣ ርኩስን የዳሰሰ ነው፣ በጣዖት ሕይወት ውስጥ የሚኖር ነው። እሷ ደግሞ ከጣዖቱም ከተለያየው ነገር ተለይታ የወጣች ናት። እግዚአብሔርን የምታመልክ ናት። ክርስቶስ ከቤልሆር ብርሃን ከጨለማ መቅደስ ከጣዖት ጋር ግንኙነት አለው እንዴ? አለው እንዴ? የለውም። ባዕድ ነገር ያለን ባዕድ ነገር ተሸክመን የመጣንም ካለን ቋጥረንም የመጣን ካለን ልንፈታውና ልንበትነው ይገባናል። ክርስቲያኖች፣ አዎ ሁለት ልብ ሆኖ ወደ እግዚአብሔር መቅረብ ስለማይቻል ማለት ነው። ይህችን ጠንካራና ብርቱ የሆነች እንስት እግዚአብሔርን አምና እግዚአብሔርን በእምነት ይዛ አላፈረችም። የዚህን ጊዜ ብዙ ስቃይ አጠናባት፣ ጎትቶ ወሰዳት። ይችንስ ለእኔ እንጂ ለዲዮቅልጥያኖስስ አልሰጠውም አለ። የዚህን ሰዓትና የዚህን ጊዜ ቶሎ ቸኩሎ ፈቃደ ሥጋውን ሊያደርግ ሲል እሷም ኃይለ እግዚአብሔር የተሰጣት የጸናች ሴት ነበረችና ጎትታ ጣለችው ይላል። ኃይለ መንፈስ ቅዱስ በእሷ ላይ ያደረ ኃይለ መንፈስ ቅዱስ ያደረበት ሰው፣ ኃይለ መንፈስ ቅዱስ ወይንም የመንፈስ ቅዱስ ኃይል የተዋሃደው ሰው ምንም ቢቀጥንም ቀጭንም ቢሆን ከእሱ ጋር ማን አለ? እግዚአብሔር አለ። ክርስቲያኖች፣ አዎ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እመ እግዚአብሔር ምስሌነ መኑ ይቃወመን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። እውነት ነው ክርስቲያኖች፣ እግዚአብሔር ከኛ ጋር ከሆነ በመውጣት በመግባታችን በሕይወታችን ሁሉ እግዚአብሔር ከኛ ጋር ከሆነ ማን ያሸንፈናል? የሚያሸንፈን ኃይል አለ እንዴ? የለም። ክርስቲያኖች እየሞትንም እናሸንፋለን። ደማችን እየፈሰስን ለሚያፈሱ እሳት ሆኖ እየበላቸው እንኖራለን። አሸናፊው ከኛ ጋር የሆነው የድንግል ማርያም ልጅ ኢየሱስ ክርስቶስ ስለሆነ ክርስቲያኖች ደስ ይበላቸው። አሸናፊው ጋር ስለሆን ማለት ነው። ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስ ነገርንም አትንኩ። ከርኩስ ነገር ተለይታለች አሉ። ከርኩስ ነገር ተለይታ መጥቶ ሊደፍራት ሲል ጎትታ ጣለችው። የዚህን ጊዜ እፍረት አድሮበት ወታደሮች አዞ ማለት ነው። በዛሬው ዕለት በዛሬው ሰዓት አንገቷን በሰይፍ እንድትቆረጥ አደረጋት። አንገቷን በሰይፍ እንድትቆረጥ አደረጋት። የዚህን ጊዜ አንገቷ ሲቆረጥ ከአንገቷ የወጣው ሐሊብ ወይም ደግሞ ወተትና ውሃ ማር ነው። ተመልከቱ። በልዑል እግዚአብሔር ግሩም ግብርከ፣ እግዚአብሔር ስራ ድንቅ ነው ይላል። እግዚአብሔር ስራ ድንቅ ነው ልንለው ይገባል። የእግዚአብሔር ስራ ድንቅ ነው። አዎ ብዙ ቃል ኪዳን ተሰጣት።
የነበሩ 71 ደናግላን በሰይፍ አንገት አንገታቸውን ቆረጧቸው፣ አንገት አንገታቸውን ሰየፏቸው። ምክንያቱም በሚያልፈው ዓለም የማያልፈውን ሰማያዊ መንግስት ይመለከቱ ነበረ፣ ያዩ ነበረ። ምክንያቱም በዚህ ጊዜያዊ በሆነው ዓለም ዘላለማዊውን ሕይወት ይመኙ ነበረ። በአንደኛ ጢሞቴዎስ ምዕራፍ 1 ምዕራፍ 6 ቁጥር 12 ጀምረን ስንመለከት ዘላለማዊ ሕይወትን ያዝ ይላል። አዎ፣ መልካሙን የእምነት ገድል ተጋደል ይላል። መልካሙን የእምነት ገድል ተጋደል። መልካሙን የእምነት ገድል ተጋደለች። ወደፊት የሚጠብቃትን የሕይወት አክሊልን በመንፈሳዊ መነጽር ተመለከተች። ክርስቲያኖች፣ አሁን ከዚች ቅድስት አርሴማ የምንማረው ሕይወት አለ። ክርስቲያኖች፣ ብዙ ጊዜ ቤተክርስቲያን እንመላለሳለን። ሕይወታችን ለውጥ ያላመጣም ያመጣም አለ። ለምን ይሆን? ከሰማዕቷ ቅድስት አርሴማ የምንመለከተው አንደኛ የእምነት ጽናትን ነው። ምንን እናገኛለን? የእምነት ጽናትን፣ የእምነት አርበኝነትን፣ እስከ መጨረሻ ድረስ የሚጸና እርሱ ይድናል ይላል። እስኪ ተናገሩ፣ እስከ መጨረሻ ድረስ በሉ እስኪ። የሚጸና እርሱ ይድናል። እግዚአብሔር ድህነቱን ይላክልን ለሀገራችን፣ ሀገራችንን ቤተክርስቲያናችንን ሀገርም ቤተክርስቲያንም ህመም ላይ ናት አይደለችም? ህመም ላይ ናት። ሀገርም እየታመመች ነው። ቤተክርስቲያንም እየታመመች ነው። ቤተክርስቲያንን ከሀገር፣ ሀገርን ከቤተክርስቲያን ነጥሎ ማየት አይቻልም። ብዙ ሰዎች ሊነጥሉ ያስባሉ። እንዴት ሆኖ? ይህች ሀገር የተመሰረተችው በክርስትናው ነው። ይህች ሀገር የተጨፈለቀችው በክርስትናው ነው። ብዙ ነገር አለ። ክርስቲያኖች ጽኑ ልንሆን ይገባናል፣ ልንጸና ይገባናል። ሰማዕቷ ቅድስት አርሴማ በጽናት የምድር ነገስታትንና መኳንንትን በእምነት ድል አደረገቻቸው። ደስ ይበላችሁ ክርስቲያን። አሸነፈቻቸው። እኛም በእምነት ስንጸና፣ በእምነት ብርቱ ስንሆን እጅግ ጽኑ የሆኑትን ምድራዊ ነገስታትንና ገዢዎችን እናሸንፋለን። አዎ፣ እንሹምሽ፣ እንሸልምሽ፣ በንጉሱ ቀኝ እናስቀምጥሽ፣ በንጉሱ ቀኝ ተቀምጠሽ ንግስትና ንግስቲቱ ልትባይ ይገባሻል ሲሏት፣ የለም እኔ ምድራዊውን ነገር አልፈልግም፣ ሰማያዊውን ነገር ተመኘች። አዎ፣ በዓለማዊ ይልቅ ተመቻችቶና ተመችቶ ከመኖር ይልቅ በእግዚአብሔር ደጅና በእግዚአብሔር ድንኳን ተጥሎ መውደቅን መረጠች። ክርስቲያኖች ደስ ይላል በእውነት። ጻኡ ወተፈለጡ፣ ከመካከላቸው ውጡና የተለያችሁ ሁኑ። እስከ መጨረሻ ድረስ የሚጸና እርሱ ይድናል። ስለዚህ እስከ መጨረሻ ድረስ ጸንተን በቤቱ እንድንኖር እግዚአብሔር አምላካችን ይርዳን። በእውነት በዚህ ቅዱስና ልዩ በሆነ ስፍራ ተገኝተን ከሰማዕቷ ቅድስት አርሴማ በረከትን፣ ከብፁዕ አባታችን መናኙ ባህታዊው አባታችን ደግሞ ፍጹም የሆነ አባታዊ ቡራኬን ማግኘትን ቀላል እንዳይመስላችሁ ክርስቲያኖች፣ እድለኞች ናችሁ። ደስ ይበላችሁ። እንደምታውቁት ብፁዕ አባታችን ሰሜን ሸዋ ሰፊ ሀገረ ስብከት ነው። የታሪክም የኢኮኖሚም የእምነትም ማዕከል ነው። ይህን ማዕከል የሆነውን ደግሞ ብፁዕ አባታችን መኪና የማይገባበትን በፈረስ፣ በበቅሎ፣ በሞተር፣ እንደዚሁም ደግሞ እነዚህ ሁሉ የማይገቡትን ደግሞ በእግራቸው ትናንትና አይታችኋል አይደል ክርስቲያኖች? ለከንቱ ውዳሴ አሁን ለውዳሴ ነገ ለጉዳሴ አይደለም ማወራው። እንዲህ አይነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ አይነት ጽኑዓን ወይም ብርቱ የሆኑ አባቶች አራት አምስት ቢሆኑ በእውነት እስልምናውም ፕሮቴስታንቱ አይዘልብንም ነበር። እውነት ለመናገር ማለት ነው። የበረቱ አባቶች ብናገኝ፣ ቤተክርስቲያን ብታገኝ በእውነት ቤተክርስቲያኗ ድሃ አልነበረች። እንደነዚህ አይነት አባቶችን እግዚአብሔር አምላክ እድሜና ጤና ያድልልን። እግዚአብሔርን አመስግኑ። ምቹ ከሆነው ነገር ተለይተው ወጥተው፣ ዘመናዊ ከሆነው ነገር ሁሉን ነገር ትተው ወጥተው እስቲ ይህን ሕዝብ ማየት አለብኝ አሉ። መታደል ነው። ይህን ሕዝብ እስኪ ልየው፣ ይህን ሕዝብ ልጆችን ልባርካቸው፣ ልጆችን ልባርካቸው የሚል አባት በእውነት እግዚአብሔር ያብዛልን። ስለዚህ ይህ ቁልቁለት አይታችኋል። ዋጋ የሚያስከፍል ቁልቁለት ነው። ወደ ታች pressure ወይም ወደ ታች ስትወርዱ ምን አለው? ምን አለው? ግፊት አለ። ወደ ላይ ስትወጡ ደግሞ ጉልበታችሁን የሚይዘው ነው። በጣም ፈታኝ ነው። ስለዚህ ይህን ሁሉ በእውነት ችሎ መምጣት ትልቅ ሰማዕትነት ነውና በእውነት የብፁዕ አባታችን አባታዊ ቡራኬያቸውና አባታዊ ጸሎታቸው ከሁላችን ጋር ይሁን። ጻኡ እማእከሎሙ ወተፈለጡ ይቤ እግዚአብሔር ወኢትግስጹ ርኩሰ ወአነ እትዌከፈክሙ። ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስ ነገርንም አትንኩ። ወስብሐት ለእግዚአብሔር።
በመምህራችን ላይ አድሮ ያስተማረን የአባቶቻችን የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ላስተማሩን ለመምህራችን ቃለ ሕይወትን ያሰማልን። ምነው ዝም አላችሁ? ቃለ ሕይወትን ያሰማልን። ረጅም የአገልግሎት ዘመን ከሙሉ ጤንነት ጋር ያድልልን። ከእናታችን ከሰማዕቷ ከቅድስት አርሴማ በረከቷ፣ ረድኤቷ፣ አማላጅነቷ አይለየን።
አሜን።
ለሁላችንም ይደረግልን።